ፉርኖ እውነተኛ ልቦለድ፣ ደራሲ ዳግም። ዛሬ ጊዜ ሰው ሁሉ ተስማምቶ ተግባብቶ ተቻችሎና ተዋዶ ከመኖር ይልቅ መጠራጠርና መለያየት ይቀናዋል። ወንደላጤዎቹ ግርምሽና ተሴ ግን ብዙ ዓመት አብረው ኑረዋል። ዛሬም ይኖራሉ ሳይጠራጠሩ ሳይለያዩ። ግርምሽ የከሰዓት ስራ ገቢ ስለሆነ አልጋው ውስጥ እንዳለ መጽሔት ያነባል። ጠዋት ጠዋት ቶሎ ካልጋው መውጣት ሞቱ ነው። አዛብቶ ፀጉሩን በሁለት እጆቹ አሻሽቶ ሞነጫጭሮ ሁለት ሶስቴ ብርድ ልብሱን ራቁት ሆዱ ድረስ ገልጦ ነው በመጨረሻ ተነስቶ የሚለባብሰውና ፊቱን የሚታጠበው። ክሬን ይምጣ ይሉታል ጓደኞቹ ሲቀልዱበት። ተሴ ደግሞ ከግርምሽ ተቃራኒ ነው። ገና ሲነቃ ሰዓቱን ያይና በፈንጅ የተመታ ይመስል ከአልጋው ተስፈንጥሮ ነው የሚነሳው። ተቃራኒ ባህሪ ያላቸው ወንደላጤ ባልንጀሮች ናቸው። አንዱ ሲተኛ አንዱ እየተነሳ ብዙ ዓመት ኑረዋል። እንደ ሕዝብ በመኝታ ብቻ አይደለም፣ በአጠጣጥም ይለያያሉ። ተሴ በደንብ ጥብስቅ አርጎ በልቶ መጠጣት ይወዳል። ግርምሽ ግን ትናንት ሳልበላ ጠጥቼ ምን ሆንኩኝ ይልና ዛሬም ሳይበላ ይጠጣል። እንደ ብዙ ሰው በትላንት እያሳበበ ዛሬንም እንደ ትላንት ይኖረዋል። ሰራተኛቸው ፉርኖ እውነትም ፉርኖ ነች። የምትበላ ትመስላለች። ከተቀጠረች 5 ወሯ ነው። ሰውነቷ ድንድን ያለ ድንቡሽቡሽ ያለች የደስ ደስ ያላት ልጅ ናት። የቤት እመቤት እንጂ የቤት ሰራተኛ አትመስልም። ግርምሽ ቢተኛም ቤቱን መጥረግ አለብሽ ፉርኖ ይላል ጧት ጧት ተሴ ለስራ ሲወጣ። ፉርኖ እሺ ትላለች። ሺ የምትለዋ ፊደል የሚያበሩት የፉርኖ ጥርሶች ላይ ተበትና ትቀራለች። ስለዚህም ፉርኖ እሺ ስትል ከመስማት ይልቅ ማየት ይረካል። ተሴ በጣም ይረካል። ይህንንም እያሰላሰለ ወደ ቢሮ ይሄዳል። ከጥርሶቿም ቀጥሎ ከንፈሮቿን ያስባል። ቀጥሎ አንገቷን። ተሴ አንዳንዴ ሆነ ብሎ ዕቃ ረሳው ብሎ ያያታል። ግርምሽ ስላለ ነገሩን ትቶ ይመለሳል። ሌላ ቀንም እንዲህ ብሎ ሰራተኛ መሆኗን አስታውሶ ይመለሳል። ጊዜያዊ ስሜቱን በክብሩና በመደቡ ይጠቀልልና ወደ ቢሮ ይሄዳል። ደግሞ ሌላ ቀን ያያትና ከልቡ ይፈራትና ይመለሳል። በዚህ ሁኔታ ይኸው 5 ወር የደሞዟን ግማሽ አዋጣ። ግርምሽ ደግሞ ብዙ ጊዜ በመጽሔት ፊቱን እየሸፈነ የሚያብሰለስለው ስለዚችው ስለ ፉርኖ ነው። በባዶ እግሯ ሆና ቤት ስለምትጠርግ ማሰላሰል የሚጀምረው ከተረከዟ ነው። ይገርመዋል። በዩኒቨርሲቲ ሳለም ከዩኒቨርሲቲ በማዕረግ ከተመረቀ በኋላም እንዲህ የሚያምር ተረከዝና ባት አይቶ አያውቅም። ግርምሽ ቀጥሎ ከመጽሔት ምሽጉ ብቅ ይልና ባቶቿ ላይ ያነጣጥራል። መቼም የማያምነው ነገር ነው። እንዲህ ያለ አወራረዱ በጣም የሚያስጎመዥ ባት አይቶ አያውቅም። ደግሞ እንደገና ሰረቅ ያደርግና ከመጥረጊያውና ከእጇ እንቅስቃሴ ጋር የሚገበገበውን አጭር ስስ ቀሚሷንና የተሸፈነውንም ያልተሸፈነውንም ብርቱካናማ ጭኗን በአእምሮ እያሰበና እየሞቀው ስለ ፉርኖ ያሰላስላል። ዩኒቨርሲቲም ከዩኒቨርሲቲ ውጪም እንዲህ ሲያዩት እንደ ፀሐይ የሚሞቅ ሰውነት አላጋጠመውም። ግርምሽ አልጠረግሽውም እኮ ፉርኖ ይላታል። ጨርሳ ከወጣች ወዲያ በትዕዛዙ መሰረት ስትመለስ በስርቆሽ እይታውና በተደበቀ ምኞት ውስጥ እየዋኘ ከሰራተኛዬ ጋር ይልና የህሊናውን ሙግት ማህበረሰቡ ውስጥ ባለው ቦታ ይረታና ሊያደርገው ያሰበውን ነገር ይተወዋል። ሌላም ጠዋት እንደዚሁ ሲያደምጣት ሲጎመዣትና በሞቀ ፍላጎቱ ውስጥ እያመላለሳት ይቆይና ግርምሽ ምን ነካሽ ብሎ ራሱን ይገስጽና በኩራትና በብርድ ልብሱ ይሸፋፈናል። በዚህ ሁኔታ ይሄው እሷም ድፍን 5 ወር ሞላት፣ እሱም የደሞዙን ግማሽ አዋጣ። ብዙ ጊዜ እነዚህ ተቃራኒ ባህሪ ያላቸውን ወንደላጤዎች ግርምሽንና ተሴን አንድ የሚያደርጋቸው የፉርኖ ውበት ነው። ግርምሽ በሐሳቡ እውነት ተሴ የፉርኖ ውበት ሳይታየው ቀርቶ ነው ወይስ ስሜቱን ለእኔ ለመግለጽ አሳፋሪ ነገር ሆኖበት ነው? በበኩሌ የማልገልጽለት ሰራተኛችንን መውደዴን ለሱ መንገር፣ እረ ለማንም መንገር ስለሚያሳፍረኝ ነው። እኔን የሚያክል ሰው ይችን no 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 በጭራሽ አላድርገውም። ግን እኮ ይሄኔ ፈረንጆች ቢሆኑ ስሜታቸውን በደንብ አውጥተው ይናገሩ ነበር። እነሱ ጋር ተለምዷል። የሚሰማቸውም ሰው ጉድ አይልም። ምን አለበት እኛንስ ፈረንጆች አድርጎ ቢፈጥረን ኖሮ። ግን እኮ ፈረንጅም ከዕለታት አንድ ቀን እንደኛ ነበር አሉ። እጭ ይሄን ልተወውና ፉርኖን እኮ ስለምንም ነገር በደንብ አጫውቻት አላውቅም። ቀጥሎም ፉርኖ አቤት አለች ፉርኖ ልስልስ ባለና ታዛዥነት በሞላው ድምፅ። እስቲ ነይና ምን አድርጊ እንደሚል አጠፋው። ደነገጠ። እግዚአብሔር ይስጠው ስልኩ ጮኸ። አንሺው አለ በጥድፊያ። ድንጋጤውን መሰረዙ ነው ደስ ያለው። ጋሼ ለእርሶ ነው አለች ፉርኖ። ሌላው ግርምሽን የሚያናድደውና በሱና በፉርኖ መሃል የቆመው ግድግዳ ይሄ በአንቱታ የምትጠራው ነገር ነው። ገና የመጀመሪያ ቀን ሊቀጥራት ሲያነጋግራት አንተ በይኝ ቢላት ኖሮ ይሄ ሁሉ ችግር አይኖርም ነበር። አሁን አንዴ አክብሮቷን ከጀመረች ወዲህ ዝቅ አድርጊ ለማለት በቀላሉ ሰበብ አላገኘም። ካልሰከረና ለመቅለል ካልሞከረ በስተቀር አይሆንም። ሲሰክሩ አንቱታን ወደ አንተ ማስቀየር አያዳግትምና እድሜንም መቀነስ ይቻላል። መዝለፍና መዘርጠጥ ይፈቀዳል። ሰራተኛንም እንደ ቆየች ባልንጀራ መቁጠር ይቻላል። ዲግሪን፣ መደብን፣ ብሔረሰብን ሁሉ መርሳትና መሻር ይቻላል። በተናቀ ሰው መሸነፍን ቶሎ መቀበል ይቻላል እስኪነጋ ድረስ። ይህን ሁሉ ካልጋው እስኪወጣ በሚግ ፍጥነት የሚያሰላስለው ግርምሽ ቆይ አንድ ቀን ሰክሬ አክብሮትሽን ባላስተውሽ ብሎ በልቡ እየወሰነ የስልኩን እጀታ ወደ አፉ አስጠጋ። አይኑ ግን ፉርኖን መከታተሉን አልተወም። ግርምሽ አለ የስልኩ ድምፅ። ምን ነው ዕቃ ረሳህ? አለ ግርምሽ ማን እንደሆነ ገብቶት። አዎ መጣሁ። መውጣት አለመውጣትን ላረጋግጥ ብዬ ነው። ተሴ ከወትሮው እጅግ ፈጥኖ እቤት ከች አለ። እንደደረሰም ግራና ቀኝ አይቶ ፉርኖስ አለና ጠየቀው፣ ድምፁን ትንሽ ለዘብ አድርጎ። የረሳሁት ዕቃ አለ አላልከኝም ነበር እንዴ? ምን ነው ሌላ ጥያቄ ቀየስክ? ጓዳ ናት ሲል በነገር ወጋው ግርምሽ። ይልቅ ውስጠ ወይራውን ተወውና አንድ የሰማሁትን ነገር ልንገርህ። እንዲህ ከመስሪያ ቤት አስወጥቶ እስከሚያስመጣ ምን ወሬ ተገኘ? ፉርኖ በተሸራረፈ መልኩም ቢሆን ጓዳ ሻይ እያፈላች ወሬያቸውን ትሰማለች። እኛ መስሪያ ቤት ያለችው አሪፏ ልጅ እንኳን ያቺ ገና ቢሮአችሁ ስትገባ ትላንት ምን ሆነ መሰላችሁ የምትለዋ ናት አለው ግርምሽ ሁልጊዜ ተሴ የሚያነሳትን ልጅ ማወቁን በማሾፍ እየገለጸ። ይቺ ልጅ የነተሴ ጸሐፊ የቅርብ ጓደኛ ስለሆነች የከተማዋን ወሬ አንድ ጊዜ አጠነቃቅራ ለነተሴ ቢሮ ሰዎች ማውራት ነፍሷ ነው። ቆንጆ ናት፣ ግን ቁንጅናዋ ከማወራልህ ነገር ጋር ግንኙነት የለውም። እሷ የነገረችን ወሬ ነው እምነግርህ። ከቤቷ አጠገብ ያለ ግቢ ውስጥ አንድ አስገራሚ ካዛንቺስ ነው አለች ወደ ኡራኤል መውረጃው ላይ። እሺ። ከሌሊቱ 9 ሰዓት ገደማ ጥይት ተተኮሰ። ኡኡታው ቀለጠ። ማንም ሰው መጀመሪያ ለመሆን አይፈልግምና ጎረቤት ሁሉ አደፈጠ። ለተቸገረ መድረስ በትዊስት ዘመን ቀርቷል። ጩኸቱ ግን ተደጋገመ። ባል ሚስትየውን ካልገደልኩ ይላል። ማቁሰል እንኳን በመጀመሪያዋ ጥይት አቁስለዋቸዋል አለች።
ምን አድርገዋቸው ነው? ሴትዮዋ ተለጣፊ ሱቅ አላቸው እንዴ? ቆይ እንጂ አድምጥ፣ አመት አላወራ። ባልየው ሚስታቸውን ለዚህ ሁሉ ጦስ አንቺው ነሽ ሾካካ ወሬኛ ሲሉ ብቻ ነው የሚሰማው። ልጃቸው ከአንድ ስራ አስኪያጅ ጋር ቀብጣ ታረግዛለች። አባት ወሬ ይሰማሉ፣ ልጅቱን ካልገደልኩ ይላሉ። እናት ልጅን በድብቅ ወደ ዘመድ ያሽሻሉ፣ ትሰወራለች። ከፊሉ የደረሰችበት አልታወቀም ይላል፣ ከፊሉ የማስወረጃ መድኃኒት ጠጥታ ሞተች ይላል። ወሬው አባት ጆሮ ደረሰና ዛሬ ሌሊት ይኸው ቡራ ከረዩ እያሉ ሚስታቸው ላይ ሲተኩሱ አደሯ ተአበኛ ሽማግሌ። አባትየው ይገርማሉ። ልጅቷን በሽጉጥ ካልገደልኩ ብለው አባረው አሁን ልጅቷ ሞተች ሲሏቸው እናትን ካልገደልኩ ምን አይነት እብሪተኛ ናቸው ባክህ አለ ግርምሽ። እናትየውስ ሞቱ? አልታወቀም፣ ሆስፒታል ገብተዋል አሉ አለና ግርምሽን በዝግታ ጠየቀ። ልጅቷን ያስረግዛት ማን እንደሆነ ታውቃለህ? ፉርኖ ለግርምሽ ያዘጋጀችውን ሻይ ይዛ ወደ እነተሴ መጣች። ካቀረበች በኋላ ስኳር ትንሽ አንሶኛል ብንገዛ ጥሩ ነበር አለች፣ በድፍረት ገንዘብ ስጡኝ ላለማለት። ተሴ አንድ ብር አውጥቶ ሰጣት። ቶሎ እንድትወጣለትና ወሬው እንዲቀጥል ተጣድፏል። እሺ ማን ያስረገዛት አለ ግርምሽ። ሆዱን ቆርጦታል። የድሮ አለቃ አቶ ገዳም። እድልል ሚስት አለው እኮ አንተ አለ ግርምሽ ከተኛበት ሙሉ በሙሉ ተነስቶ። በጣም ከመጮሁ የተነሳ ፉርኖ እንኳን የውጭውን በር እየወጣች ሰምታለች ድምፁን። ተሴና ግርምሽ ስለ አለቅየው ባህሪ፣ ስለ አባትየው ጭካኔ፣ ስለ እናትየው ደግነት፣ ስለ ልጅቱ ምስኪንነት አሁን የት እንደደረሰች ሲያወጉ ፉርኖ ሳትመጣ ከአንድ ሰዓት በላይ ማለፉን ልብ አላሉም። ያረገዘችውን ልጅም እኮ ታውቃታለህ። ማናት በናት ከኛው መስሪያ ቤት እንዳትሆን ብቻ አለ ግርምሽ በጣም ሰፍ ብሎ። ተሴ ኧረ ከዛም ቅርብ ናት። ቆይ ትንሽ ወድህን ይቁረጥህ በእናትህ ተሴ አለና ባፉም በእጁም በአይኑም ጎተጎተው። ተሴ አንድ ጊዜ በረጅሙ ተነፈሰና ፉርኖ ናት አለ። ፉርኖ ከዚያን ወዲያ ወደ እነተሴ አልተመለሰችም። አዲስ አድማስ ጋዜጣ ነሐሴ 27 ቀን 1992 ዓ.ም የዛሬ 22 ዓመት ለንባብ በቃ።